እንኳን ለአባታችን ለአቡነ ተክለ ሃይማኖት ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። የጻድቁ መታሰቢያ ለበረከት ነው። ኢትዮጵያ የብዙ ቅዱሳን ሀገር ነች። ከእኚህ ቅዱሳን ውስጥ አቡነ ተክለ ሃይማኖት አንዱ ናቸው። አቡነ ተክለ ሃይማኖት በእግዚአብሔር ድንቅ ጥበብ በሊቀ መላእክት ቅዱስ ሚካኤል ብስራት በኢትዮጵያ ምድር በሰሜን ሸዋ ሀገረ ስብከት ልዩ ስሙ ኢቲሳ በሚባል ቦታ ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአርያ መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን ተወለዱ። በተወለዱ በሶስተኛው ቀን እሁድ ከጠዋቱ 3 ሰዓት ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ አንድ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ነው በማለት ሥላሴን አመስግነዋል። አቡነ ተክለ ሃይማኖት በ7 ዓመታቸው ከግብፃዊው አቡነ ቄርሎስ ድቁናን ከተቀበሉ በኋላ እግዚአብሔር በክህነት ሕዝብን እንዲያገለግል መረጣቸው። ዮዲት ጉዲት መንግስቱን ይዛ በክርስትናው ላይ ከዘመተች በኋላ ሰሜኑና ደቡቡ ተቆራርጧል። የሐሳብን ልዕልና የሚያመጣው የመንፈስ ልዕልና ተዳክሟል። ለዚህም ኢትዮጵያውያን የሚያጁ ኢትዮጵያዊ የሃይማኖት አባት ያስፈልግ ነበር። አቡነ ተክለ ሃይማኖት ከአባታቸው ዕረፍት በኋላ ቅስናን ከአቡነ ቄርሎስ ተቀብለው በጽላልሽ አካባቢ በክህነት ከአባታቸው ጋር አገልግለዋል። አባታቸው ሲያርፉ በወንጌሉ ማንም ሊከተለኝ የሚወድድ ቢኖር ያለውን ሁሉ ትቶ መስቀሉን ተሸክሞ ይከተለኝ ያለውን ቃል በመከተል ሀብታቸውን ለድሆች መጽውተው ለወንጌል ስብከት ወጡ። አቡነ ተክለ ሃይማኖት በዳሞት እና በሸዋ ካገለገሉ በኋላ መጀመሪያ ደቡብ ወሎ ቦረና ወደ ነበረው ወደ ደብረ ጎል ገዳም ገብተው 10 ዓመታት በትምህርት እና በስራ አሳልፈዋል። በዚያም ዋሻ ፈልፍለው አስደናቂ ሕንፃ ሰርተው ነበር። ገድለ አቡነ ኢየሱስ ሞዓ እንደሚለው አቡነ ተክለ ሃይማኖት ወደ ሐይቅ የገቡት በ30 ዓመታቸው ነው። ይህም የሚያሳየን በሸዋና በወላይታ ያገለገሉት ገና በወጣትነታቸው ጊዜ መሆኑን ነው። አቡነ ተክለ ሃይማኖት በሐይቅ ከመመንኮሳቸው በፊት 7 ዓመት ከመነኮሱም በኋላ 3 ዓመት በትምህርት፣ በስራ እና በአገልግሎት ቆይተዋል። ከሐይቅ ወጥተው በዘመኑ በስርዓተ ምንኩስናና በትምህርት ብሎም በጥበበ እድ ከፍተኛ ደረጃ ላይ ወደ ነበሩ ወደ ደብረ ዳሞ ሄዱ። በዚያም ከአቡነ ዮሐኒ ዘንድ መንፈሳዊ ትምህርት፣ ስርዓተ ምንኩስናና ጥበበ እድ ሲማሩ 7 ዓመት አሳለፉ። ያነጹት ፍልፍል ድንጋይ ዋሻ መጽሐፍት ሲጽፍ ቀለማቸውን ያስቀመጡባቸው የነበሩት ሽንቁሮች ዛሬም በደብረ ዳሞ ማየት ይቻላል። ቀሪዎቹን 5 ዓመታት ሌሎቹን የትግራይ ገዳማት እየተዘዋወሩ ሲመለከቱ ቆይተው ከሸዋ በወጡ በ22 ዓመት እድሜያቸው 52 ሲሆን ለበለጠው ክብርና ራዕይ በግብጽ በኩል ወደ እስራኤልም ተሻገሩ። ከእስራኤልም ሲመለሱ በሐይቅ በኩል አድርገው ወደ ደብረ ጎልን ተሳልመው በሜዳ እና በመርሃቤቴ በኩል ወደ ሸዋ በመምጣት ከዮዲት ዘመን በኋላ በመንፈሳዊ ሕይወት የተጎዳውን ሸዋና ደቡብ ኢትዮጵያን በመዘዋወር ለ10 ዓመታት ያህል አስተምረዋል። አቡነ ተክለ ሃይማኖት ተግተው በማስተማራቸው የተኛው ሁሉ ነቃ፣ የደከመው በረታ፣ የጠፋውም ተገኘ። በስብከታቸው እንደገና ለነቃው ለመካከለኛውና ለደቡብ ኢትዮጵያ ሐዋርያትን ለማፍራት እንዲችሉ አንድ ገዳም ለመመስረትና ደቀ መዝሙራትን ለማስተማር አሰቡ። እናም ወደ ደብረ አሰቦ ገዳም ገቡ። ቦታውን አስተካክለው ከደብረ ዳሞና ከሐይቅ የተከተሏቸውን ጥቂት ደቀ መዝሙራት ይዘው በደብረ ሊባኖስ ገዳም ልክ እንደ ሐይቅ እስጢፋኖስ አገልግሎት ጀመሩ። አባታችን አቡነ ተክለ ሃይማኖት ኢትዮጵያ እየተዘዋወሩ ወንጌልን በመስበክና ተአምራትን በማድረግ ብዙ አሕዛብን በአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ጣዖት ወደ ገቢረ ጽድቅ መልሰዋል። ቤተ ክርስቲያንንም አንጸዋል። ሐዲስ ሐዋርያ የተባሉትም በዚህ ተልዕኳቸው ሲሆን ትርጓሜውም ሐዲስ ኪዳንን ወይም ሕገ ወንጌልን እየተዘዋወሩ የሚያስተምር ሰባኪ ወንጌል፣ በክርስቶስ ስም ድንቅ ድንቅ ተአምራትን የሚያደርግ የክርስቶስ ተከታይ ሐዋርያ ማለት ነው። አባታችን ተክለ ሃይማኖት ሕይወታቸውን ሙሉ ለእግዚአብሔር በመስጠት ይህንን ዓለም ንቀው በጾም፣ በጸሎት ተወስነው በብሕትውና ኖረዋል። በተጨማሪም እንደ ቅዱሳን ሐዋርያት ወንጌል በመላው ኢትዮጵያ እየተዘዋወሩ የሰበኩ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ድውያንን ሥጋን በተአምራት ድውያንን ነፍስን በትምህርት የፈወሱ ሐዋርያ ናቸው። አቡነ ተክለ ሃይማኖት ከሚታሰቡባቸው በዓላት መካከልም ታኅሳስ 24 ቀን የሚከበረው በዓለ ልደታቸው አንደኛው ነው። መጽሐፈ ስንክሳር ዜና ልደታቸውን ሲናገር ሐዲስ ሐዋርያ በማለት በክብር ጠርቷቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል፣ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቅንም ማንም ከእነዚህ ከታናናሾቻችሁ ለአንዱ ቀዝቃዛ ጽዋ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋ አይጠፋበትም በማለት የተናገረውን መለኮታዊ ቃል ኪዳን ቅድስት ቤተ ክርስቲያናችን መሰረት አድርጋ የአባታችን የአቡነ ተክለ ሃይማኖት በዓላት መጋቢት 24 ቀን ጽንሰታቸውን፣ ታኅሳስ 24 ቀን ልደታቸውን፣ ጥር 24 ቀን ሰባር አጽማቸውን፣ ግንቦት 12 ቀን ፍልሰተ አጽማቸውን፣ ነሐሴ 24 ቀን ደግሞ ዕለተ ዕረፍታቸውን በመንፈሳዊ ስርዓት በደስታ ታከብራለች። የጻድቅ መታሰቢያ ለበረከት ነው እንዲል እኛም ታኅሳስ 24 ቀን የሚከበረውን የአባታችን የአቡነ ተክለ ሃይማኖት በዓለ ልደታቸውን እናከብራለን። የአቡነ ተክለ ሃይማኖት ጸሎት፣ በረከት፣ ረድኤትና ምልጃ ከሁላችንም ጋር ለዘላለሙ ጸንቶ ይኑር፣ አሜን። ወስብሐት ለእግዚአብሔር።